ሰላም የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ በኤረር ተራራ ውስጥ ምን ይገኛል፣ በኤረርና ማዕከላዊ ስፍራ ሚስጥራዊው ኤረር ተራራን የሚል እናያለን። አብራችሁን እንድትቆዩ ጋበዝኳችሁ። የኤረር ተራራ ከአዲስ አበባ 47 ኪሎ ሜትር ርቀት በስተ ምስራቅ አቅጣጫ የሚገኝ ደብረ ዘይት ወይም ቢሾፍቱ ከተማ ውስጥ ቆመን በስተ ሰሜን አቅጣጫ የምንመለከተው በሰንሰለታማ ተራሮች የታጀበና ግርማ ሞገስ ያለው ግዙፍ ተራራ ነው። የኤረር ማለት ከሰባቱ የሰማያተ ሰማያት ስፍራዎች ውስጥ አንዱ የሆነው የቅዱሳን መላእክት ከተማ ስም ነው። ይህም ተራራ የታላቋ የጥበብ መንፈስ ምንጭ ስፍራ በመሆኑ በቅዱሳን መላእክት ከተማ ስም ኤረር ተብሎ ይጠራል። ይህ ተራራ በአራቱም አቅጣጫዎች በእኩል የስፋት መጠን የተዘረጋና ከተራራው ግርጌ በሚነሱ የተለያዩ የከፍታ መጠን ባላቸው ሰንሰለታማ ተራራዎች የታጀበ ለእይታ የሚማርክ ሰፊ ስፍራን ያካተተ ግዙፍ ተራራ ነው። በተጨማሪም በዚሁ ተራራ ማዕከላት በዙሪያው የሚያካትታቸው የተራራው ክፍል የሆኑ ሰፊ ስፍራዎች ይገኛሉ። ይኸውም በስተሰሜን አቅጣጫ የእንጦጦ ሰንሰለታማ ተራራዎችን ያካተተ ሲሆን በስተ ምስራቅ አቅጣጫ የቱሉ ፈራን ተራራ ያካተተ ነው። እንዲሁም በስተደቡብ አቅጣጫ የዝቋላ ተራራን ያካተተ ሲሆን በስተ ምዕራብ አቅጣጫ ደግሞ እስከ ፉሪ ተራራ ይዘልቃል። በአጠቃላይ በአራቱም አቅጣጫዎች የሚገኙት ተራራዎችን አካቶ በመካከል የሚገኝ ስፍራዎች በሙሉ በኤረር ተራራ ስር የሚጠሩ ናቸው። የኤረር ተራራ የአዳም ርስተ ሀገር ማዕከላዊ ስፍራ ነው። ወይም የአዳም ርስተ ሀገር ማዕከላዊ ለሆነችው ኢትዮጵያ ማዕከላዊ ስፍራ ነው። ማዕከል ስንል የስፍራ ወይንም የቦታን ማዕከል ማለታችን አይደለም። ለምሳሌ በወታደራዊ ስርዓት ውስጥ በየደረጃው ለሚገኙ ሹማምንቶች ሆነ ዝቅ ብሎ እስከ ተራ ወታደሩ ድረስ ወታደራዊ ትዕዛዝ የሚተላለፍበት ከከፍታ ስፍራ ላይ የሚገኝ ማዕከላዊ የማዘዣ ጣቢያ ይሰኛል። በዚሁ መሰረት ይህም የአዳም ርስት ሀገር ማዕከላዊ ስፍራ የታላቁ የጥበብ መንፈሳዊ ስርዓት በተለይም ለሰው ልጆች እንደ ጸጋ ስጦታቸውና የአስተሳሰባቸው ደረጃ መጠን መንፈሳዊ ጥበብ የሚሰራጭበት ክፍል ማለት ነው። በተራራው ላይ ስለሚገኘው ስፍራ በተመለከተ በዚህ ዘመን በተራራው ላይ ምንም ቤተ ክርስቲያን የሌለ ሲሆን ነገር ግን ቀደም ባሉት ዘመናት በተለያየ የተራራው ክፍል የተለያዩ ቤተ ክርስቲያናት፣ ቤተ መንግስት እንደነበሩ በተለያዩ ድርሳናት ላይ ተዘግበው እናገኛለን። ለምሳሌ ከቤተ መንግስቱ መካከል የአብርሃ አጽብሃ እና የአጼ ልብነ ድንግል ቤተ መንግስት እንደነበረ የሚተርክ ፍርስራሽ ህንጻ በዚህ ዘመን ትውልድ ህያው ምስክር ሆኖ ይገኛል ማለት ነው። በተጨማሪም በዚህ ዘመን የተራራው ግርጌ ተጠግታ በደቡባዊ ምስራቅ አቅጣጫ የምትገኘው በዓታ ለማርያም ቤተክርስቲያን ቀደም ባለው ዘመን ተራራው ጫፍ ላይ እንደነበረች በዚህ ዘመን ቤተክርስቲያን ውስጥ የሚገኙ አባቶች የእማኝነት ቃላቸውን ይነግሩናል። ምንም እንኳን በተራራው ላይ ቤተ ክርስቲያን ባይኖርም የግዙፉ ተራራ ማዕከል ከሆነው ተራራ ዙሪያ ከ300 በላይ በሚሆኑ ዋሻዎች ውስጥ ቁጥራቸው ብዙ የሆኑ ቅዱሳን መነኮሳት እና አባቶች ይገኛሉ። እነዚህም አባቶች የግዙፉን ተራራ ማዕከልና የታላቁን ጥበብ መንፈስ ምንጭ የሆነችውን ተራራ እንደ ቤተ መቅደስ ተጠቅመው ለጸሎታቸውና መንፈሳዊ ስርዓታቸው ይገለገሉበታል።